ሰላም፣ እንዴት አላችሁ? የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በያላችሁበት ሰላማችሁ ይብዛ። ተከፋይ ሊያደርገን YouTube channel እንዴት create ማድረግ እንደሚቻል ዛሬ እናያለን ማለት ነው። YouTube channel create ከማድረጋችን በፊት ግን Gmail account ሊኖረን ይገባል። Gmail account እንዴት create ማድረግ እንደሚቻል ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት እንችላለን ማለት ነው። ስለዚህ Gmail account እኛ create ስላደረግን፣ ከዚህ በፊት create ያደረግኩት ስላለ፣ በዛ create ባደረግኩት Gmail account እንዴት ተከፋይ ሊያደርገኝ የሚችል YouTube channel create ማድረግ እንደምችል እናያለን ማለት ነው። በመጀመሪያ ምንድን ነው የምናደርገው? Internet browser ሊኖረን ይገባል። እዚህ ጋር Google Chrome ነው የምጠቀመው። Right click አድርገን open ወይም ደግሞ double click አድርገን open ማድረግ እንችላለን። እንከፍተዋለን ማለት ነው። እስኪ ከፍት እንጠብቃለን። እዚህ ጋር search ኡ ጋር ምንድን ነው የምንጽፈው? እዚህ ጋር ወይም ላይ ወይም ደግሞ እዚህ ጋር ታች ላይ ምን ብለን እንጽፋለን? youtube.com ብለን እንጽፋለን ማለት ነው። YouTube ራሱ by default ይመጣል። ይሄን click አደርጋለሁ ማለት ነው። ስለዚህ ወደ YouTube ይዞኝ ይገባል። ወደ YouTube ይዞኝ ከገባ በኋላ ምንድን ነው የምለው? Sign in የሚለውን click አደርጋለሁ ማለት ነው። Sign in የሚለውን click እንዳደረግኩት ኢሜል እንዳስገባ ያዘኛል። ስለዚህ ከዚህ በፊት email create ያደረግኩት ኢሜል ስላለ፣ Gmail ማለት ነው። Create ያደረግኩት Gmail account ስላለ እሱን አስገባለሁ። ሳባዊት ሰን next እለዋለሁ ወይም enter button ን እጫናለሁ ወይም next እጫናለሁ። ከዚህ ጋር password እንዳስገባ ነው የሚነግረኝ ማለት ነው። Password ኡን ያው የግል ስለሆነ password ማስገባት እችላለሁ። Show ማለት አንችልም። Next እንለዋለን ማለት ነው። ኢሜላችንን አስገብተናል። ኢሜላችንን እንዳስገባን የኢሜላችንን የመጀመሪያዋን ስም እዚች ጋር ያመጣልናል ማለት ለምሳሌ የኛ S ስለሆነ ሳባዊት ስለሚል S ብሎ አመጧታል ማለት ነው። ስለዚህ የስሟን የመጀመሪያ የኢሜላችን የመጀመሪያዋን ስም እዚች ጋር click እናደርጋታለን ማለት ነው። Click ካደረግን በኋላ ይሄ ይመጣል። Create a channel የሚለውን አንዴ click አደርገዋለሁ ማለት ነው። ወደ ቻናል እመጣለሁ። እዚህ ጋር channel name እንዳስገባ ያዘኛል ማለት ነው። ስለዚህ ሳባዊት ሰን ይላል። ምክንያቱም የኢሜሉን ስም እንደ YouTube channel ተጠቅሞበት by default ይመጣል። እኛ ግን መቀየር እንችላለን። እዚህ ጋር ለምሳሌ እኔ ይሄን ልደልተውና ሳባዊት ሰን የሚለውን Sunflower ልበለው። ለምሳሌ እኔ ሳባዊት የሚለውን ልደልተውና ሰን እንዳለው ነው Sun Flower ልበለው። Sunflower አልኩት ማለት ነው። Sunflower ካልኩት በኋላ create channel የሚለውን click አደርጋለሁ ማለት ነው። ስለዚህ የራሴ የሆነ YouTube channel create እያደረኩ ነው ማለት ነው። የራሳችን ተከፋይ ሊያደርገን YouTube channel create አድርገናል ማለት ነው። በዚህ መሰረት የራሳችን ተከፋይ ሊያደርገን የሚችል YouTube channel create አድርገናል። Sunflower ይላል የ YouTube channel ኡ ስም ማለት ነው፣ ID ው። ስለዚህ no subscriber ነው የሚለው፣ subscribe የለውም፣ አልተደረገም ገና አዲስ ስለሆነ ማለት ነው። ከዚህ ጋር ቪዲዮ መልቀቅ ስንጀምር፣ ለሌሎቹ promotion መስራት ስንጀምር subscribe ኦችን ልናገኝ እንችላለን ማለት ነው። ከዚህ ጋር YouTube channel create ካደረግን በኋላ setting ኦችን በደንብ ማስተካከል አለብን። YouTube channel setting ኣችንን በደንብ አስተካክለን ዝግጁ ማድረግ አለብን ማለት ነው፣ ተከፋይ እንድንሆን። ስለዚህ setting ኦችን ለማስተካከል customize channel የሚለውን click እናደርገዋለን። አንዴ click እናደርገዋለን። Customize channel የሚለውን አንዴ click ካደረግነው በኋላ ያው መፈለግ ይጀምራል። ያው አዲስ ቻነል ስለሆነ እንዴት መስራት እንዳለብን እየነገረን ነው ማለት ነው። ከዚህ ጋር setting ገብተናል። YouTube channel ኣችን ላይ setting፣ አዲስ YouTube channel ኣችን setting ውስጥ ገብተናል ማለት ነው። Layout የሚያሳዩን ነገሮች አሉት። እዚህ ጋር branding ማስተካከል ያለብን ምንድን ነው ካልን እዚህ ጋር የ YouTube channel ኣችን logo ልናስቀምጥ እንችላለን። Upload አድርገን upload ን click ስናደርገው ወደ ምስሉን ወይም ደግሞ የ YouTube logo ኣችንን ያስቀመጥንበት ቦታ ላይ ይዞን ይገባል ማለት ነው። Upload ስናደርገው እዚህ ጋር banner image ን የምናደርገው ልክ YouTube ኣችንን እንደከፈትን ልናገኘው የምንችለው banner image በስልክና በ PC ምን እንደሚመስል ነው እዚህ ጋር እያሳየን ያለ ነው። Banner image እናያለን። ሌላው እዚህ ጋር video watermark የምናሳይበት ነው። Video watermark ቪዲዮ እያየን እዚህ ጋር ጫን ስናደርግ subscribe የምትለዋ የ YouTube channel ስማችንን ይዞ የምትመጣልን ነች ማለት ነው። ስለዚህ እዚህ ጋር ማስተካከል አለብን brand ኡን፣ logo ውን፣ እንዲሁም ደግሞ watermark ኡን፣ banner image ኡን ማስተካከል አለብን ማለት ነው። እንዴት የ YouTube channel logo ማስገባት እንችላለን፣ እንዲሁም ደግሞ banner image እንዴት ማዘጋጀት እንችላለን፣ ወይም ደግሞ እንዴት ማስገባት እንችላለን፣ በተመሳሳይ watermark፣ video watermark እንዴት ማስገባት እንችላለን የሚለውን ከዚህ ቪዲዮ description box ላይ link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ሌላው basic information ነው። Basic information እዚህ ጋር YouTube channel ኣችንን customer ኦች ወይም ደግሞ ሊያዩት view የሚያደርጉን ሰዎች እንዳዩት information የሚያገኙበት፣ መረጃ የሚያገኙበት መንገድ ነው ማለት ነው። ከዚህ ጋር ለምሳሌ description መጻፍ አለብን። የዚህ YouTube አላማው ምንድን ነው? ምንድን ነው ልናዘጋጅበት ወይም ደግሞ ልንለቅበት የፈለግነው የሚለውን ከዚህ ጋር የምንጭንበት ወይም ደግሞ የምናስቀምጥበት፣ እዚህ ጋር የምናስቀምጥበት description ነው ማለት ነው። Description box ነው ይሄ። እዚህ ጋር ማስቀመጥ እንችላለን። ይሄኛው የ YouTube link ኣችን ነው። ይሄ link copy በማድረግ ለጓደኞቻችን በመጋራት subscribe ኦችን፣ አሁን ምንም subscribe የለውም፣ ማብዛት እንችላለን ማለት ነው። ከዚህ ጋር email address ኣችንን ማስቀመጥ እንችላለን። በዚህ መሰረት አንደኛውን setting እናስተካክላለን ማለት ነው። ሌላኛው setting ምንድን ነው? Setting ውስጥ እንገባለን። ከዚች ጋር setting ውስጥ እንደገባን ይሄ ይመጣል ማለት ነው። ይሄ ሲመጣ ጀነራል እዚህ ጋር USID የሚለው down arrow ዋን ተጭነን፣ እዚች ጋር down arrow ዋን ተጭነን ብዙ ሀገራትን መምረጥ እንችላለን። ግን by default US dollar ብንለው ጥሩ ነው። በኋላ ተከፋይ ስንሆን በዶላር እንዲከፈልን ማለት ነው። በሌላም እንዲከፈልን ከፈለግን መምረጥ እንችላለን ማለት ነው። ከዚህ ጋር ሌላው ቻናል የሚለውን click ስናደርግ ስለ ቻናላችን መረጃ እናገኛለን። Basic information እዚህ ጋር reference click አድርገን አገሩን ማስተካከል እንችላለን። ለምሳሌ United States ማድረግ እንችላለን። እዚህ ጋር ሀገራትን የምንመርጥበት መንገድ ነው ማለት ነው። መምረጥ እንችላለን ማለት ነው። ከዚህ ጋር ሀገር የምንመርጥበት ነው። United States ን እመርጣለሁ። Keyword ምንድን ነው? Keyword ለምሳሌ ጎግል በምናደርግ ጊዜ የኛ YouTube channel Google ከተደረጉት መካከል አብሮ እንዲመጣ keyword ኦችን የምናስቀምጥበት ነው ማለት ነው። ከዚህ ጋር ለምሳሌ sun ብለን እንዲመጣልን ከፈለግን፣ flower ሲባል ሰዎቹ flower ብለው ጉግል ላይ ሲጽፉ የእኛ ቻናልም አብሮ እንዲመጣልን በዚህ መሰረት keyword ልናስቀምጥ እንችላለን። Keyword ለቻናላችን promotion በጣም ወሳኝና ወሳኝ topic ነች ማለት ነው። ይችኛዋ ወሳኝና ወሳኝ ቁልፍ ነች ማለት ነው። Advance setting ነው። Advance setting ምንድን ነው? እዚህ ጋር ብዙ አይነት setting ኦች አሉ። Audience ኣችንን የምንመጥንበት ነው። ለምሳሌ ለህጻናት አይሆንም፣ ለህጻናት ይሁን ብለን የምናስተካክልበት ነው። ያ እንደ YouTube ቻናላችን አላማ ይወሰናል ማለት ነው። ሌላው subscribe content ነው። Display the number of people subscribe to my channel የሚለውን disable ስናደርጋት subscribe ያደረጉ ሰዎችን እንዳያዩት ማድረግ እንችላለን ማለት ነው። ስለዚህ disable ማድረግ እንችላለን፣ አለማድረግም እንችላለን። የኛ ምርጫ ነው። ሌላው featuring ነው። ይሄ ምንድነው? እዚህ ጋር live verification ማድረግ ለምን አስፈለገ? Phone verification ማድረግ ለምን አስፈለገ ካልን phone verification የምናደርግበት type ነው። Phone verification ለምን ያስፈልጋል ካልን live ቪዲዮ በምንለቅ ጊዜ እንዳያግደን፣ stream በምናደርግ ጊዜ live stream አላደርግም እንዳይለን፣ እንዳንታገድ verification ኑን ማስተካከል አለብን ማለት ነው። ሌላው ከ15 ደቂቃ በላይ የሆኑ ቪዲዮዎችን መልቀቅ እንድንችል፣ ይህን verification ካላደረግነው፣ verification ስልካችንን አስገብተን verify ካላደረግነው ከ15 ደቂቃ በላይ የሆኑ ቪዲዮዎችን አይልክልንም፣ upload አያደርግልንም። Large video እያለ ይመልሰናል ማለት ነው upload ስናደርግ። ስለዚህ ይህን verification ኑን ግን ስልካችንን አስገብተን ካስተካከልነው ያለ ገደብ፣ የሰዓት ገደብ የሌለው መላክ ወይም ደግሞ upload ማድረግ፣ የሰዓት ገደብ የሌለው ቪዲዮ upload ማድረግ እንችላለን ማለት ነው። ሌላው live stream ማድረግ እንድንችል ይፈቅድልናል ማለት ነው። ካሊያ ግን አይፈቅድልንም። ስለዚህ እንዴት ማድረግ እንችላለን? እዚህ ጋር click እናደርገውና እነዚህ ነገሮች ይመጣሉ። Down arrow ዋን click ስናደርግ video longer than 15፣ እቺ ናት የመጨረሻዋ። ከ15 ደቂቃ በላይ እምቢ እሺ አይለንም ማለት ነው። ከ15 ደቂቃ በላይ ቪዲዮ እንልቀቅ ብንል፣ upload እናድርግ ብንል ከ15 ደቂቃ በላይ የሆነ ቪዲዮ upload ማድረግ አያስችለንም ማለት ነው። ሌላው live stream ማድረግ አይፈቀድልንም ማለት ነው። እንዲፈቀድልን ማድረግ አለብን። Verify phone number የሚል አለ። Verify phone number የሚለውን click እናደርገዋለን። ስለዚህ ስልካችን እንድናስገባ እዚህ ጋር እድል ይሰጠናል ማለት ነው። ስልካችሁን አስገቡ ይላል። United States ይላል። እዚህ ጋር country መምረጥ አለብን። ምክንያቱም ስልካችን ለምሳሌ የኛ ኢትዮጵያ ውስጥ ስለሆነ ያለ ነው፣ ኢትዮጵያ ኢቤት እንገባለን ወይም ደግሞ ET ብለን ስንጽፍ ይመጣል ማለት ነው። ኢትዮጵያ የሚል አለ ያው። ስለዚህ የኢትዮጵያ ኮድ ያው በዚህ መሰረት sample ኡን አስቀምጦልናል። 09 ብለን የራሳችንን ስልክ አስገብተን get code የሚለውን ስንጫነው 6 digit or 5 digit code ያለው ይልክልናል። Verification code ላይ እናስገባለን ማለት ነው። ካስገባን በኋላ right ያደርግልናል ማለት ነው። እዚህ ጋር right ምልክት right ያደርግና ወይም ደግሞ ከ15 ደቂቃ በላይ ስልኩን ካስገባን በኋላ፣ verification ቁጥሩን ካስገባን በኋላ ከ15 ደቂቃ በላይ የሆነ ቪዲዮ upload ማድረግ እንችላለን። Live stream ም ማድረግ እንድንችል ፈቃዱን ይሰጠናል ማለት ነው። ሌላው upload video በምናደርግ ጊዜ upload video የምትለዋን part ስንጫነው basic information የሚል አለ፣ advanced setting የሚል አለ፣ እናያቸዋለን። Basic information ጋር ስንመጣ title ነው። Title ለምሳሌ ቪዲዮ upload በምናደርግ ጊዜ by default ራሱ እንዲመጣልን፣ ለምሳሌ ቪዲዮ upload ስናደርግ description ሳንጽፍ ራሱ እዚህ ጋር ስላስቀምጥልንለት፣ basic information ስላስቀምጥንለት ይመጣል፣ እንዲመጣ ማድረግ እንችላለን ማለት ነው። ይህን የምናደርግበት type ነው ማለት ነው። ስለዚህ እዚህ ጋር እናስተካክላለን ወይ ደግሞ እንጽፋለን የራሳችንን። ከጻፍን በኋላ by default ይመጣል። ሌላው visibility ነው። Video visibility የሚለውን እዚህ ጋር down arrow ዋን ተጭነን public ማድረግ አለብን ማለት ነው። Description ላይ በትክክል ስለዚህ ቪዲዮ የሚገልጹ ነገሮችን ከጻፍን እዚህ ጋር title ኡንም በትክክል መጻፍ አለብን ማለት ነው። ሌላው visibility ነው። Down arrow ዋን ስንጫን public ያው ለሁሉም ማህበረሰብ እንዲታይ ነው። Private ለሆነ ለ private ነው፣ private የሆነ ቪዲዮ ነው ማለት ነው። ሁሉም ማህበረሰብ እንዲያዩ እድል አልሰጠ ነው ማለት ነው። Unlisted ደግሞ ቪዲዮ ላይ እኛ ማየት እንችላለን። ሌሎች ጋር ግን list ሆኖ እንዲታይ ካልፈለግን unlisted ብለን እንመርጣለን። እኛ ግን ያው public ቢሆን ይመረጣል ማለት ነው። ሌላው tag ነው። Tag ማድረግ ይህም ቪዲዮን በምንል ጊዜ tag ሆኖ የእነሱን ቪዲዮዎች search በምናደርግ ጊዜ አብሮ tag ሆኖ እንዲመጣ ከፈለግን ከዚህ ጋር እንጽፋለን። ለምሳሌ EBS Worldwide ልንል እንችላለን። EBS Worldwide ልንል እንችላለን። ፋና ቴሌቪዥን ልንል እንችላለን። የምንፈልገውን መጻፍ እንችላለን ማለት ነው። ከዚህ ጋር ስንጽፍ ግን tag እንዲሆን የምንፈልጋቸውን ጽሁፎች ስንጽፍ ብዙ ጊዜ ተከታያቸው ብዙ የሆነና ብዙ viewer ያላቸውን ቢሆን ይመረጣል። ምክንያቱም የእኛን ቻናል አብሮ እያስተዋወቁልን እንዲሄዱ ማለት ነው። በዛ መሰረት tag ልናደርግ እንችላለን ማለት ነው። የሆነ tag እንዲደረግ የምንፈልገውን ነገር ከጻፍን በኋላ enter ስንለው ነው ሌላ እንድንጽፍ እድል የሚሰጠን ማለት ነው። በዚህ መሰረት ማስተካከል እንችላለን። ሌላው advanced setting ነው። Advanced setting ስንመጣ ከዚህ ጋር license የሚል አለ። Standard YouTube license የሚል አለ። Standard YouTube license ምንድን ነው? የእኛን ቪዲዮ upload ካረግነው በኋላ ማንኛውም ሰው አውርዶ የራሱ YouTube channel ላይ upload ቢያደርገው YouTube company ወይም ደግሞ YouTube team copyright እንደሆነ መልእክት ያስቀምጥለታል ወይም መልእክት እንዲልክለት እድል የምንሰጥበት መንገድ ነው ማለት ነው። ይሄኛው ሌላ language ኣችን መምረጥ ነው። የቪዲዮ language ኣችን ይሄ by default የተቀመጠውን መጠቀም ጥሩ ነው። እዚህ ጋር category መምረጥ እንችላለን። ለምሳሌ የኛ channel education ከሆነ education፣ entertainment ከሆነ entertainment፣ film animation ከሆነ፣ game ከሆነ መምረጥ እንችላለን። በዚህ መሰረት ካስተካከልን በኋላ save የሚለውን ስንጫን save ማድረግ ይችላል ማለት ነው። Save አድርጎታል። እስካሁን ያስተካከልነውን setting save ያደርግልናል ማለት ነው። በተከፋይ ሊያደርገን የሚችል YouTube channel በዚህ መሰረት create ማድረግ ችለናል ማለት ነው። ሀሳብ አስተያየት ካላችሁ comment መስጫው ላይ ጻፉልን። እንዲሰራላችሁ የምትፈልጉትም ቪዲዮ ካለ ጻፉልን፣ ይደርሰናል ማለት ነው። ቪዲዮ ከተመቻችሁ like፣ ከወደዳችሁ share አድርጋችሁ አጋሩልን። አብራችሁ ቤተሰብ ሆናችሁን ለመቀጠል ደግሞ subscribe የሚለውን button ተጫኑ። ስለተከታተላችሁ እናመሰግናለን። ክብረት ይስጥልን።